በአብዛኞቻችሁ ጥያቄ መሰረት በብር የሚሰራ አዲስ ስራ ይዤላችሁ መጥቻለሁ። ቁጥራችንን እንመዘገባለን። ከዛ በኋላ የተለያዩ የ color prediction ኦችን trade እናደርጋለን። 1 minute፣ በ3 minute እና የተለያዩ የ silver፣ other jewelry ምናምን platform ኦች ላይ ነው trade የምናደርገው። እንዴት እንደሆነ ማሳያችኋለሁ። የመዘገቡበትን link ከስር አስቀምጥላችኋለሁ። ልክ ስትነኩት ወደ dashboard ይወስዳችኋል። ከዚህ ጋር እንደመጣችሁ እዚህ ጋር ስልክ ቁጥራችሁን ታስገባውና password ተጠቅማችሁ ድጋሚ password፣ ከዛ invitation code ከጎን አስቀምጥላችኋለሁ። እዚህ ጋር ኢሜል ከፈለጋችሁ ታስገባላችሁ። Verification code እቺን ደግማችሁ በማስገባት sign up የሚለውን ትነካላችሁ። እኔ ከዚህ በፊት የከፈትኩት account ስላለ ያው ቀጥታ ወደ dashboard ኡ ገባለሁ። ዘገባችሁ ያው እዚህ dashboard ጋር ነው የምትመጡት። እዚህ ጋር recharge የምታደርጉት ቦታ ላይ ትሄዱና እናንተ trade ለማድረግ ያው ብር ነው የሚያስፈልገው እንደነገርኳችሁ የተለያዩ amount ኦችን ታስገባላችሁ። እኔ መጀመሪያ ያው እንዴት እንደምታስገቡ ላሳያችሁ፣ ከዛ withdrawal proof ኡን አሳይቻችሁ ከዛ ወደ ስራው እንገባለን። ለምሳሌ እናንተ 1000 ብር ማስገባት ከፈለጋችሁ 1000 የሚለውን በመንካት recharge የሚለውን እነካለን። Submit successfully ብሎኛል። በመቀጠል ወደዚህ ቦታ ይመጣና እዚህ ጋር ንግድ ባንክ ነው የሚሰጣችሁ። ንግድ ባንኩን ትመርጣላችሁ። ከዛ pay የሚለውን ስነካ ህጉን ይሰጠና እንደምታዩት እዚህ ጋር ማክዳ አየለ የሚል account ይሰጣችኋል። ይህን account copy አድርጋችሁ ወደዚህ account 1000 ብሩን ትልካላችሁ። ከዛ I have transfer የሚለውን ነክታችሁ እዚህ ጋር transaction ID ውን እናስገባና submit ትሉታላችሁ ማለት ነው። እኔ አሁን ከዚህ በፊት ያስገባሁትን እንዴት ሰርቼ withdraw እንዳደረኩ አሳያችኋለሁ። እንደምታዩት እኔ 512 ብር አለኝ። እሷን እዚህ ጋር ያው withdraw የሚለው ቦታ ላይ ገብቼ ነው withdraw ማድረገው። ከዚህ በፊት እንደምታዩት ምን ያክል እንደሰራው እዚህ ጋር ወደ 10,800 ብር እስካሁን ድረስ withdraw አድርጌያለሁኝ። Withdrawal proof ላሳያችሁና መክፈልና አለመክፈሉን አረጋግጣችሁ እናንተም እንድትጀምሩት። እዚህ ጋር amount አስገብቼ እዚህ ጋር password አስገባለሁ። በ500 ብር አስገብቻለሁ። ከዛ እዚህ ጋር fee 5% ይቆረጣል። እዚህ ጋር የ withdraw እለዋለሁ፣ successfully ብሎኛል። እዚህ ጋር 12 ብር ቀርቷል ማለት ነው አሁን balance ኤ ላይ። Transaction የሚለው ላይ ደግሞ ገብቼ ከዚህ በፊት withdraw ያደረኩትን አሳያችኋለሁ። Withdraw የሚለው እንደምታዩት አሁን ያው ባንክ process ላይ ነው ያለው። Successful የሆነ 4500፣ 300፣ 3000 ብር በጣም ብዙ ጊዜ successfully ብሎኛል። Withdraw አድርጌ ከፍሎኛል። ቦታ ላይ እንደምታዩት ቅድም ባንክ process ላይ የነበረው 500 successfully ብሎ ገብቶልኛል። እዚህ ጋር ያው ከጎን ማስቀምጥላችኋለሁ ባንክ detail ኡ ማለት ነው የገባበትን። እዚህ ጋር እንደምታዩት እኔ አሁን 12 ብር አለኝ። ስለዚህ በሱ እዚህ ጋር trade የሚለው ላይ እንገባና እንዴት trade እንደምናደርግ አሳያችኋለሁ። እዚህ ጋር የተለያዩ ደቂቃዎች አሉ። 1 minute፣ 3 minute፣ 5 minute የሚል አለ። በ1 minute ኡ ነው። እዚህ ጋር ደግሞ color ነው። እናንተ number ምናምን exact number ነው የምትገምቱት ወይም trade የምታደርጉት። እዚህ ጋር እቺ ቁጥር 10 ሰከንድ ላይ ሳትደርስ በፊት ከፍ እናደርግና ያው red፣ odd number፣ lucky፣ even፣ big እና small ብላችሁ ማለት ነው የምትመርጡት። Big number or odd number፣ small number ማለት ከአራት በታች ነው። አራት፣ ሶስት፣ ሁለት፣ አንድ፣ ዜሮ ወይም ከዜሮ እስከ አራት small number ነው። ከአምስት እስከ 10 እስከ ዘጠኝ ደግሞ big number ይባላሉ። እንደምታዩት ልክ እቺ ደቂቃ ስታልቅ አሁን እዚህ ጋር የሚመጣውን ደቂቃ ነው የምናየው እኛ ማለት ነው። ከዛ አሁን big ይመጣል or small ነው የሚመጣው ቀጥሎ የሚለውን exact number ም ትችላላችሁ። እንደምታዩት ይኸው አሁን small ሆኗል፣ አንድ ቁጥር ማለት ነው። እዚህ ጋር እናንተ ይህን trade history እያያችሁ ከነዚህ ጋር የሚሄደውን እያያችሁ እናንተ trade ታደርጋላችሁ ማለት ነው። ምን እንደሚመጣ እያያችሁ ያው የራሳችሁን የ trading ግምት ትሰጣላችሁ። እኔ ለምሳሌ በእኛ case እዚህ ጋር አሁን small ብዬ የሚሄድ ከፈለኩ ይኸው small የሚለውን ነካለው። Amount ይኸው 10 ብር፣ ከዛ ይኸው trade የሚለውን ይሄን totally ይኸው 10 ብር አስገብቼ ይኸው successfully አለኝ። Okay እለዋለሁ። እዚህ ጋር my history ላይ ደግሞ ገብቼ ከጎን እንደምታዩት ይኸው big ብለን እዚህ ጋር minus እዚህ ጋር አሁን waiting ላይ ነው ያለው፣ small ብለን ሄደናል ማለት ነው። ልክ እቺ ሰከንድ ስታልቅ እዚህ ጋር small number ነው የሚመጣው or big ነው የሚመጣው የሚለው ይታይና ለኛ ይሰጠናል። ከዚህ በፊት የሰራኋቸውን ቪዲዮ description ላይ አደርግላችኋለሁ። እነሱንም በደንብ ማየት ትችላላችሁ። በጣም አሪፍና ታማኝ የሆነ website ነው። 10 ሰከንድ ላይ ሲደርስ እንደምታዩት እንደዚህ ይቆጥርና ውጤቱ እዚህ ጋር የሚመጣው አሁን ከአንድ ቁጥር ቀጥሎ የሚመጣው ቁጥር ምንድን ነው ነው። እኛ አሁን small ብለን ነበር ነው እንዳያችሁት። ልክ እንደዚህ ትጠበቃላችሁ። እንደምታዩት ይኸው small ሆኗል። አንድ ቁጥር ነው የመጣው ማለት ነው። እዚህ ጋር balance ስንት ሆነ? ይኸው እንደምታዩት 21 ብር፣ 10 ብር ጨመረ ማለት ነው። እዚህ ጋር refresh እናደርገዋለን። እንደምታዩት እዚህ ጋርም 21 ብር ሆነ ማለት ነው። ቅድም 12 ብር የነበረው። እናንተ በእንደዚህ አይነት መንገድ እየደጋገማችሁ እየገባችሁ trade አድርጉ። ተጨማሪ ቦነስ ደግሞ ለማግኘት እዚህ ጋር ሪፈራላችሁንም መጠቀም ትችላላችሁ። Friend ኦቻችሁን በመጋበዝም ተጨማሪ ቦነስ ታገኙበታላችሁ። እኔ እስካሁን ድረስ እንደምታዩት ከዚህ ላይ ወደ 11,300 ብር በዚህ withdraw አድርጌያለሁ። Totally income ደግሞ 298 ብር አግኝቻለሁ ማለት ነው። በእንደዚህ አይነት መንገድ ስሩበት። ያው ያልገባችሁ ነገር ካለ comment ላይ ጻፉልኝ። እየደጋገማችሁ እየገባችሁ እናንተ ስታዩት trade ምናምን ስታደርጉበት የበለጠ እየገባችሁ ይመጣል። ቪዲዮአችን ይህን ይመስል ነበረ። በሚቀጥለው ቪዲዮ እስከምንገናኝ ድረስ እነዚህን ቪዲዮዎች እያያችሁ ጠብቁኝ።